ፑቲን ኔቶ ከሩሲያ ጋር ቀጥታ ጦርነት ውስጥ ከገባ ዓለም አቀፍ ጥፋት ያስከትላል ሲሉ አስጠነቀቁ። ፕሬዚዳንት ቭላዲሚር ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ቀጥታ ጦርነት ውስጥ ከገባ ዓለም አቀፍ ጥፋት ያስከትላል ሲሉ አስጠነቀቁ። ፕሬዝዳንቱ በአስታና እየተካሄደ ባለው የማዕከላዊ እስያ ሩሲያ ስብሰባ ላይ ከጉዳዩ ጋር በተያያዘ ለቀረበላቸው ጥያቄ መልስ ሰጥተዋል። በዚህ ወቅት በሩሲያ ዩክሬን ጦርነት ዩክሬን ተሸናፊ ከሆነች ኔቶ ጦሩን ሊልክ ይችላል ወይ በሚል ለቀረበላቸው ጥያቄ ይህ አደገኛና ወደ ዓለም አቀፋዊ ቀውስ ሊመራ የሚችል አካሄድ ነው ሲሉም መልሰዋል። ከዚህ ጋር በተያያዘ ይሆናል በሚል አስተያየት የሚሰጡ አካላትም እንዲህ አይነቱን አደገኛ ጥፋት እንዳይከሰት መከላከል የሚችሉበት በቂ እውቀት ይኖራቸዋል ብዬ ተስፋ አድርጋለሁ ብለዋል ፑቲን በምላሻቸው። አያይዘውም ከዩክሬን ቀውስ ጋር በተያያዘ ሽንፈት የሚለው ቃል ምንነት መረዳት አስፈላጊ መሆኑን አንስተዋል። ሽንፈት ሁሉም በተለየ መንገድ ሊረዳው ይችላል ያሉት ፑቲን ክሪሚያ በፈረንጆቹ 2014 የሩሲያ አካል ለመሆን ድምፅ መስጠቷን አንዳንዶቹ እንደ ሽንፈት ሊመለከቱት ይችላሉ ሲሉም አስረድተዋል። ምዕራባውያን የሩሲያ ዩክሬን ግጭት ከጀመረበት ካለፈው የካቲት ወር ጀምሮ በርካታ ቢሊዮን ዶላሮችን ፈሰስ በማድረግ ለዩክሬን የገንዘብና ወታደራዊ ድጋፍ ማድረጋቸው ይነገራል። አሜሪካ በተደጋጋሚ ለዩክሬን ዘመናዊ የጦር መሳሪያዎችን ስታቀርብ መቆየቷን ምንጮች ዋቢ ያደረጉ የመገናኛ ብዙሃን ዘገባዎች ያመለክታሉ። የኔቶ አባል ሀገራት ባለፈው ሩሲያ በዩክሬን መዲና ኪየቭ የሚሳኤል ጥቃት ከፈጸመች በኋላ ለዩክሬን ዘመናዊ ጸረ ሚሳኤል መሳሪያዎችን ለማቅረብ ዝግጅት ማድረጋቸውን መግለጻቸው የሚታወስ ነው። የኔቶ ዋና ጸሐፊ ስቶልተንበርግ የቃል ኪዳኑ ድርጅት በሩሲያ ዩክሬን ግጭት ውስጥ ተሳታፊ አይደለም ቢሉም ከሰሞኑ ግን የዩክሬን መሸነፍ ለምዕራባውያን ሽንፈት ነው ሲሉም አምነዋል። ይህ መሰሉን ኪሳራ ለማስወገድም ኔቶ ለዩክሬን አስፈላጊውን ሁሉ ድጋፍ ማድረግ ጀምሯል ነው ያሉት። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የዋና ጸሐፊው ንግግር ኔቶ በሩሲያ ዩክሬን ጦርነት ጣልቃ መግባቱን አመላካችና ማረጋገጫ ነው ማለታቸውን አርቲ በዘገባው አመላክቷል። የሩሲያው ፕሬዝዳንት ፑቲን ከጆ ባይደን ጋር መነጋገሩ አስፈላጊነቱ ብዙም አይታየኝም አሉ። ፕሬዝዳንት ባይደን ከፑቲን ጋር ብዙም የመገናኘት ፍላጎት እንደሌላቸው በዚህ ሳምንት መናገራቸው አይዘነጋም። የዩክሬን ጦርነት በባይደንና ፑቲን መካከል የነበረውን ግንኙነት እንዲሻክር ምክንያት መሆኑ ይነገራል። በዩክሬን ጦርነት ምክንያት ከአሜሪካ መሪዎች ጋር ያላቸው ግንኙነት እየሻከረ የመጣው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከባይደን ጋር መነጋገሩ አስፈላጊነቱ ብዙም አይታየኝም አሉ። ፑቲን ይህን ያሉት በመጪው ወርሃ ህዳር በኢንዶኔዥያ በሚኖረው የቡድን 20 ሀገራት ጉባኤ ላይ ከአሜሪካው አቻቸው በጎንዮሽ ይገናኛሉ ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ ነው። በዚህ መሰረት ፕሬዝዳንቱ ከኔ ጋር እንደዚህ አይነት ንግግር ለማድረግ ጆ ባይደን ራሳቸው ዝግጁ ናቸው ወይስ አይደሉም ብለን ልንጠይቅ ይገባል። እውነቱን ለመናገር ግን አስፈላጊነቱ ብዙም አይታየኝም የሚል ምላሽ ሰጥተዋል። በኢንዶኔዥያ አዘጋጅነት በሚካሄደው የመሪዎች ጉባኤ ላይ የሚኖራቸው ተሳትፎ እስካሁን አልተወሰነም ሲሉ መናገራቸውን ኤኤፍፒ ዘግቧል። ቭላዲሚር ፑቲን በካዛኪስታን በተካሄደ ስብሰባ ተከትሎ ለጋዜጠኞች በሰጡት መግለጫ ወደዚያ የመጓዜ ነገር ገና አልተወሰነም፣ ነገር ግን ሩሲያ በእርግጠኝነት ትሳተፋለች፣ እያሳሰበንም ነው ብለዋል። በዚህ ሳምንት መጀመሪያ ላይ ንግግር ያደረጉት ፕሬዝዳንት ባይደን ከፑቲን ጋር ብዙም የመገናኘት ፍላጎት እንደሌላቸው መናገራቸው አይዘነጋም። ሞስኮ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎ አሜሪካም ሆነ ምዕራባውያን በክሬምሊን ባለስልጣናት ድርጊት ክፉኛ መቆጣታቸው የሚታወቅ ነው። በዋሽንግተንና ሞስኮ ባለስልጣናት በተለይም በጆ ባይደንና ፑቲን መካከል የነበረው ግንኙነት እየሻከረ መምጣቱ ይነገራል። የአሜሪካው ፕሬዝዳንት በአንድ ወቅት ወደ ፖላንድ ተጉዞ የዩክሬን ተፈናቃዮችን መጎብኘታቸውን ተከትሎ በፑቲን ላይ የሰነዘሩት ጠንከር ያለ ዘለፋና ማስጠንቀቂያ እጅግ አስገራሚ እንደነበር አይዘነጋም። በተፈናቃዮች ሁኔታ ውስጣቸው ክፉኛ ያዘነው ጆ ባይደን ፑቲን ገዳይና የጦር ወንጀለኛ ነው፣ ስለዚህም በስልጣን መቆየት አይችልም ያሉበት አጋጣሚ የሩሲያ ባለስልጣናትን ያስቆጣ እንደነበር የሚታወስ ነው። ሩሲያ በወቅቱ በሰጠችው ምላሽ ፕሬዝዳንት ባይደን የተናገሩት ንግግር ተቀባይነት የሌለውና መቼም ይቅር የማይባል ነው ማለታቸው የሚታወቅ ነው። በዚህም የሁለቱ ሀያላን ሀገራት መሪዎች አሁን ድረስ እንደሻከረ መሆኑንም ምናልባት የዩክሬን ሽፋን ያደረገው ውጥረት ሀገራቱን ወዳልተፈለገ ግጭት እንዳይወስዳቸው ተሰግቷል። አርቲፊሻል ኢንተለጀንስ ኢንስቲትዩት በ summer camp ያሰለጠናቸውን ታዳጊዎች አስመረቀ። አርቲፊሻል ኢንተለጀንስ ኢንስቲትዩት በ summer camp የስልጠና መርሃ ግብር ያሰለጠናቸውን ታዳጊዎች በሳይንስ ሙዚየም አስመርቀዋል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በምረቃ ስነ ስርዓቱ ላይ በክብር እንግድነት በመገኘት ለተመራቂዎቹ የምስክር ወረቀት ሰጥተዋል። ሚኒስትሯ በመርሃ ግብሩ ላይ ባደረጉት ንግግር ተመራቂዎቹ ዓለም እየተወዳደረበት በሚገኘው ረቂቅ ቴክኖሎጂ በመውሰዳቸው ሊኮሩ እንደሚገባ ገልጸዋል።
የመጀመሪያ ዙር የ12ኛ ክፍል መልቀቂያ ፈተና አፈጻጸም ተገመገመ። የመጀመሪያው ዙር የ12ኛ ክፍል መልቀቂያ ፈተና አፈጻጸም የትምህርት ሚኒስትሩ ብርሃኑ ነጋ ፕሮፌሰር በተገኙበት በፌዴራል ፖሊስ ዋና መስሪያ ቤት ተገምግሟል። ሚኒስትሩ የኢትዮጵያ ፌዴራል ፖሊስ ከክልል ፖሊስና ከሌሎች የጸጥታ ደህንነት አካላት ጋር በመቀናጀት የሰጠውን ኃላፊነት በብቃት መገምገሙን ገልጸዋል። የግምገማ መድረኩ በመጀመሪያው ዙር የፈተና አፈጻጸም ሂደት የነበሩ ውስንነቶችን ለማረም፣ ጠንካራ ጎኖች እንዲጠናከሩ ለማድረግ አስፈላጊ መሆኑንም ገልጸዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመሆን ከትምህርት ሚኒስቴር ጋር ተቀናጅቶ ፈተናን በማጀብ፣ ጥብቅ ፍተሻ በማድረግና የፈተና ጣቢያ አካባቢ ጥበቃዎችን በማጠናከር በስኬት ማጠናቀቅ ተችሏል ብለዋል። የሁለተኛው ዙር ፈተና በመጀመሪያ ዙር ያጋጠመውን ችግሮች በመፍታት ተፈታኞች ያለምንም የጸጥታ ችግር ፈተናውን በተሳካ ሁኔታ እንዲያጠናቅቁ የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላትና ደህንነት ጋር በመሆን በቂ ዝግጅት ማድረጉንም ገልጸዋል። በመጀመሪያ ዙር የተከሰቱ ችግሮች እንደ ትምህርት ወስደን የሁለተኛ ዙር ፈተና ያለምንም የጸጥታ ችግር በሰላም እንዲጠናቀቅ የኢትዮጵያ ፌዴራል ፖሊስ ከሁሉም ክልሎችና ከሁለቱም ከተማ አስተዳደሮች ፖሊስ ኮሚሽነሮች ጋር በመቀናጀት በቂ ዝግጅት አድርጎ ወደ ተግባር ገብቷል ማለታቸውን የፌዴራል ፖሊስ መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ ከጀነራል አብድል ፋታህ አልቡርሃን ጋር ተወያዩ። ዛሬ በባህር ዳር መካሄድ በጀመረው 10ኛው ጣና ፎረም እየተካፈሉ ያሉት ጠቅላይ ሚኒስትር አብይ አህመድ እና የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብደል ፋታህ አልቡርሃን ከፎረሙ ጎን ለጎን በሁለቱ ሀገራት የጋራ ጉዳይ ዙሪያ መክረዋል። ሌተናል ጀነራል አብድል ፋታህ አልቡርሃን በ10ኛው ጣና ፎረም ለመካፈል ዛሬ ጠዋት ባህር ዳር ሲገቡ ጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል አድርገውላቸዋል። ያየ ይመሰክራል። አማራውን በሐሰት ስሙን የሚያጠፉ ብዙ ናቸው። መጥተው ያላዩ ሰዎች አሳስተዋል። መጥተው ያዩት ግን እውነታውን ይመሰክራሉ። ይህ የመቱ ልጅ በሐሰት አማራውን ስሙን በሚያጠፉ ክፉዎች ምክንያት የተዛባ አመለካከት ነበረው። የ12ኛ ክፍል ተማሪዎችን ለመፈተን ደባርቅ ሲመደብ አልሄድም ብሎ ነበር። አማራጭ በማጣቱ እንደመጣ ይናገራል። እንኳንም አልቀረሁ ይላል። ልዩነቱን ተመልከቱ። ሰበር ዜና። UN የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ በሽሬ ያሉ ሲቪሎች እና የሰብአዊ እርዳታ ሰራተኞች ደህንነት ያሳስበኛል ብለዋል። ግሪፊትስ በአካባቢው ያለው የጸጥታ ሁኔታ እየተባባሰ መምጣቱን ገልጸው ትላንት ሁለት የፊት መስመር ሰራተኞች መቁሰላቸውን ሰምቼ ደንግጫለሁ ብለዋል። ጦርነቱ እነሱ ወዳሉበት እየቀረበ መሆኑን ተከትሎ ያደረባቸውን ጭንቀት እጋራለሁ ያሉት ግሪፊትስ ሁሉም ወገኖች ወደ ውይይት እንዲመጡ፣ እስከዚያው ድረስ ግን የሲቪሎች እና የረድኤት ሰራተኞችን እንዲጠብቁ በድጋሚ ጥሪዬን አቀርባለሁ ብለዋል። የሚቀጥለው ትውልድ ከግጭትና ጦርነት ነፃ የሆነች አፍሪካን እንዲረከብ በጋራ መስራት ይኖርብናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት። 10ኛው ጣና ከፍተኛ የሰላምና የደህንነት ፎረም ሲጀመር በበይነ መረብ የታገዘ መልእክት ያስተላለፉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት አፍሪካ ከሌላው ዓለም በተለየ የግጭት መፈልፈያ አህጉር ሆናለች ብለዋል። ለአፍሪካ አማራጭ የሰላምና የደህንነት መፍትሄ ያስፈልጋል ያሉት ሊቀመንበሩ አህጉራዊና ቀጠናዊ መፍትሄ ለማምጣት እየተሰራ ነው ብለዋል። የአፍሪካ ህብረት በአህጉሪቱ ውስጥ ካሉ ቀጠናዊ የምጣኔ ሀብት ድርጅቶች ጋር የሰላምና የደህንነት ችግሮችን ለይቶ ለመከላከል እየሰራ እንደሆነ አንስተዋል። አፍሪካ የሰላምና የደህንነት ስጋቶችን በራሷ አቅም ለመፍታት የምጣኔ ሀብት አቅሟን ማጠናከር ይኖርባታል ያሉት ሊቀመንበሩ ሙሳ ፋኪ በድጋፍና እርዳታ ላይ የተመሰረተ የግጭት አፈታት ስርዓት ሊያበቃ ይገባል ብለዋል። በአህጉሪቷ ያለው አሁናዊ የሰላምና ደህንነት ሁኔታ አሳሳቢ ነው ያሉት የኮሚሽኑ ሊቀመንበር የሚቀጥለው ትውልድ ከግጭትና ጦርነት ነፃ የሆነ አካባቢ መውረስ አለበት ብለዋል። ተመድ የሰላም ጥረቶች በቁም ነገር ካልተያዙ ሰላማዊ ዜጎች መገደላቸው፣ መቁሰላቸውና መፈናቀላቸው ይቀጥላል አለ። ፊሊፖ ግራንዴ የሰብአዊ እርዳታ ሰራተኞች ያለ ስጋት ስራቸውን መስራት መቻል አለባቸውም ብለዋል። በሰሜን ኢትዮጵያ ያለው ጦርነት እንዲያበቃ የሚደረጉ የሰላም ጥረቶች በቁም ነገር ካልተያዙ ሰላማዊ ዜጎች መገደላቸው፣ መቁሰላቸውና መፈናቀላቸው ይቀጥላል ሲሉ የተመድ የስደተኞች ከፍተኛ ኮሚሽን UNHCR ፊሊፖ ግራንዲ ተናገሩ። ኮሚሽነሩ በትዊተር ገጻቸው ባሰፈሩት ጽሑፍ የሰብአዊ እርዳታ ሰራተኞች ኢትዮጵያውያንን እና የነፍስ አድን ድጋፍ የሚያስፈልጋቸው ስደተኞችን ለመርዳት በሚያደርጉት ጥረት ያለ ስጋት ስራቸውን መስራት መቻል አለባቸውም ብለዋል። በኢትዮጵያ የተመድ የስደተኞች ከፍተኛ ኮሚሽን ቃል አቀባይ ኔቨን ክሮቪንች ዳግም ባገረሸው ጦርነት ምክንያት በትግራይ፣ አማራና አፋር ለሚገኙ ተፈናቃዮች በሚፈለገው ደረጃ እርዳታ ማዳረስ እንዳልተቻለ በቅርቡ ለአል ዐይን አማርኛ መናገራቸው አይዘነጋም። በተጨማሪም በትግራይ ማይ ዓይኒ እና አዲ ሀሩሽ መጠለያ ጣቢያዎች ለሚገኙ 10,000 የሚጠጉ ኤርትራውያን ስደተኞች ይሰጥ የነበረው የሰብአዊ እርዳታ መቋረጡን ቃል አቀባዩ ተናግረዋል። በተለይም ወደ ትግራይ ሲደረግ የነበረው የተመድ የሰብአዊ አየር አገልግሎት በረራ በመቆሙ ምክንያት በግጭት ለተጎዱ ዜጎች እና ኤርትራውያን ስደተኞች የህይወት አድን እርዳታ የሚሰጡ የUNHCR ጨምሮ ሌሎች ግብረሰናይ ድርጅቶች ወደ ትግራይ ክልል መግባት ባለመቻላቸውና የጥሬ ገንዘብ አቅርቦት ባለመኖሩ ችግሩን ይበልጥ አሳሳቢ አድርጎታል ብለዋል ቃል አቀባዩ። ቃል አቀባዩ በአማራ ክልል ዳባት ዓለም ዋጭ የስደተኞች መጠለያ ጣቢያ ስለሚገኙ የኤርትራ ስደተኞች ሁኔታ ሲገልጹም ከዓለም አቀፍ ሁኔታዎች ጋር በተያያዘ የሚደረገው ድጋፍ በቂ እንዳልሆነ አስታውቀዋል። ከተጀመረ 2 ዓመት ሊሞላ 2 ሳምንታት ብቻ የቀሩት የሰሜን ኢትዮጵያው ጦርነት በተለይም በትግራይ ክልል በነበሩ የኤርትራ ስደተኞች ላይ ያስከተለው ጉዳት፣ እንግልት ከባድ እንደሆነ የተመድ መረጃ ያመለክታል። ከዚህም በተጨማሪ ጦርነቱን ተከትሎ ወደ ከተማ የሚገቡ የስደተኞች ቁጥር በእጅጉ እንዲያሻቅብ ማድረጉን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ማስታወቁ አይዘነጋም። በኢትዮጵያ የድርጅቱ ተወካይ ማማዱ ዲያን ዶክተር በተፈጠረው የጸጥታ ቀውስ ምክንያት ከተለያዩ መጠለያ ጣቢያዎች ሸሽተው የመጡ በርካታ ስደተኞች በአዲስ አበባ እንደሚገኙ በቅርቡ ለአል ዐይን አማርኛ መናገራቸው ይታወሳል። ከዚህ በፊት በአዲስ አበባ ከተማ 30 ሺህ የነበረው የስደተኞች ቁጥር አሁን ላይ 80 ሺህ መድረሱንም የድርጅቱ ተወካይ ተናግረዋል። ከመጠለያ ጣቢያዎች ከሸሹ ስደተኞች መካከል በርካቶቹ ኤርትራውያን መሆናቸው ነበር የተገለጸው። ታላቁ ስትራቴጂካዊ ድል የሽሬ ከተማ መያዝ ፋይዳው ብዙ ነው። አይበገሬዎቹ ወደፊት እየገሰገሱ ነው። በጀግናው መከላከያ ሰራዊታችን የእዝ ጥገግ ስር የሚመራው ጥምር ጦራችን በሽሬ ግንባር የሚገኘውን የአሸባሪው ጁንታ ምሽጎች ደረማምሶና ጁንታውን አርበርብዶ በርካታ ከተማዎችን ነፃ እንዳወጣ ሰምተናል። የሽሬ ግንባር በወገን እጅ መውደቅ ትርጉሙ ብዙ ነው። በበኩሌ ይህን ጀግኖቻችን በወያኔ ላይ የተቀናጁትን እጅግ አስደማሚ ድል ታላቁ ስትራቴጂካዊ ድል ብየዋለሁ። በተለይ የሽሬ ከተማ በጀግኖቻችን ወደር የለሽ መስዋዕትነት ታላቅ ተጋድሎ በቁጥጥር ስር መዋሏ ጠላት ምዕራብ ትግራይ እያለ የሚጠራቸው አካባቢዎች ሁሉ በጀግኖቻችን እጅ እንዲገቡ ምቹ ሁኔታ የሚፈጥር ነው። የከተማዋ በወገን እጅ መውደቅ የሽሬ ሁመራ መስመርን፣ የሽሬ እንደ አባጉና አዲርቃይ መስመርን እንዲሁም የሽሬ አክሱም አድዋ መስመርን የሚቆርጥ ታላቅ ድል ነው። አሸባሪ ህወሓት ለጥፋት ተግባር ወደ ጠቀስኳቸው መስመሮች ጀሌውን የሚያሰማራውና በማዘዣ ወረዳነት ሲጠቀምበት የነበረው የሽሬ ከተማን ነበር። ሆኖም ጀግኖቻችን የባንዳውን ጀሌ በፈርጣማ ክንዳቸው በመደምሰስ ሽሬን በቁጥጥራቸው ስር ማስገባታቸው እኩይ ተግባሩን እንዳይፈጽም የሚያደርገው ነው። ወያኔ በሽሬና በአካባቢው መሽጎ በርካታ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ቀብሮ ለመከላከል ቢሞክርም ምንም አይነት ሰው ሰራሽም ይሁን የተፈጥሮ መሰናክሎች የማይበግሩት ሳተናው ጥምር ጦራችን የጠላትን መሰናክሎች በመበጣጠስ ወሳኝና ስትራቴጂካዊ ቦታዎችን በመቆጣጠር የጠላትን ቅስም እየሰበረ አኩሪ ድል ተጎናጽፏል። ድላችን ካንሰሩን ወያኔና አስተሳሰቡን እስከ ወዲያኛው በማስወገድ የኢትዮጵያ ሉዓላዊነትና የግዛት አንድነት በጽኑ መሰረት ላይ ማኖር ነው። ይህ አጠቃላይ ድል እውን ለማድረግ ጀግኖቻችን የወያኔን አቅምና ቅስም የሚሰብሩ እርምጃዎችን እየወሰዱ ወደፊት ይቀጥላሉ። የሚያስቆማቸው አንዳችም ምድራዊ ኃይል የለም። ድል ክብር በጀግናው መከላከያ ሰራዊታችን ለሚመራው ጥምር ጦራችን። ሕግ በጉልበተኞች ስትደፈር መሸነፏን በተግባር አሳይተናል። መራር ቢሆንም እንታገለዋለን። አቶ ስንታየው ቸኮል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚና የድርጅት ጉዳይ ኃላፊ አቶ ስንታየው ቸኮል መልእክት አስተላልፊልኝ ብሎኛል። ስጠቀምበት የነበረውን የማህበራዊ ሚዲያ ለመክፈት አስቸጋሪ ስለሆነብኝ አጭር መልእክት ለወገኖቻችን ማስተላለፍ አልቻልኩም በማለት ለመላው የነጻነት ትግል አጋሮቻችን ከፍ ያለ አክብሮታቸውን ገልጸዋል። ላደረጋችሁልኝ እልህ አስጨራሽ ተጋድሎ ምስጋና ይድረሳችሁ። የአንድ ሰው የፍትህ መጓደል የሁሉም እንደመሆኑ መጠን በታሰርኩበት የግፍ እስር ወቅት ድምፅ ለሆናችሁ፣ ከጎኔ ለነበራችሁ አባሎቻችንና ደጋፊዎቻችን በሙሉ እንዲሁም ለሚዲያ አጋሮችና አክቲቪስቶች፣ በሀገር ውስጥም በውጭም ላላችሁ ሰዎች፣ ደጋፊዎች በአጠቃላይ ልባዊ ምስጋና በድጋሚ ይድረሳችሁ። በቅርብ ጊዜ ወደ ትግሉ ለመመለስ የግል ሕክምናዬን በማድረግ የጥሞና ጊዜ አስፈላጊ በመሆኑ በድጋሚ እንደምከሰት ላረጋግጥላችሁ እፈልጋለሁ። ክብር ለፈጣሪ። አመሰግናለሁ። ሶስና ፈቃዱ እንደከተበችው። ላለፉት 5 ወራት እንዲሁም ከዚህ ቀደም ታስረው ብዙ ለተሰቃዩ የባልደራስ አባላትና አመራሮች እንዲፈቱና ሕግ እንዲከበር በየፍርድ ቤቱ እና በየእስር ቤቱ እየዞረች ትልቅ ዋጋ የከፈለችው ወጣት አስካል ደምሌ ልባዊ ምስጋና ይድረስሽ። እንዲሁም ለአቶ ስንታየው ባለቤት ውዴ ስንቄና ታዳጊ ልጁ ፍኖት ስንታየው እንዲሁም ድርጅቱ ባልደራስ የተጠየቀውን 155 ሺህ ብር ዋስትና በመክፈል እና በተለያዩ ተቋማት ድምፅ ለመሆን ላደረጉት አስተዋጽኦ ከፍ ያለ ምስጋና አቅርበናል። በፓርቲያችን ባልደራስ በኩል የተፈጠረውን ክፍተት ዙሪያ ፈታችሁ በቅርብ ብዙ ዋጋ የተከፈልንለትን ድርጅት እንደምታቆሙ ተስፋ አደርጋለሁ። ለጋራ ሰላም በምታደርጉት ቀና ውይይት በማንኛውም ጊዜና ቦታ ከጎናችሁ እንደምገኝ አረጋግጣለሁ። ወግደረስ ጤናው። በምስራቅ ወለጋ ዞን በስቡሬ ወረዳ ተፈናቅለው ከ9 ወር በላይ የሆናቸው ወገኖች ችግር ላይ መሆናቸው ተገለጸ። በምስራቅ ወለጋ ዞን በሲቡሬ ወረዳ ከሰባት ቀበሌ የተፈናቀሉ ወገኖቻችን የሚገኙበት ሁኔታ አሳዛኝ መሆኑን በስሬ ከተማ በመስጊድ ተጠልለው ከ9 ወር በላይ እንደሆናቸው በአካባቢው የሚገኙ ነዋሪዎች ገልጸዋል። ከዚህ ቦታ ተጠልለው የሚገኙ ተፈናቃዮች ቁጥር ከ13,000 በላይ መሆኑን እስካሁን በመንግስትም ይሁን በሌሎች ግብረሰናይ ድርጅቶች የተደረገላቸው ምንም አይነት እርዳታ እንደሌለ ገልጸዋል። ተፈናቃዮቹ በማህበረሰቡና በመስጊዱ አካባቢ በሚገኙ ሰዎች እገዛ በህይወት መቆየታቸውን ገልጸዋል። የተፈናቀሉባቸው ሰባቱ ቀበሌዎችም አንደኛ ጅኒ፣ ሁለተኛ እህድ ገበያ፣ ሶስተኛ አዳሞ፣ አራተኛ ጀለሊ፣ አምስተኛ ጨሪ፣ ስድስተኛ ፈላሞ፣ ሰባተኛ ጫካ ናቸው። በመጨረሻ መንግስት ከሰባት ቀበሌ ተፈናቅለው ለ9 ወር ያህል በስሬ ከተማ በመስጊዱ ውስጥ ለሚገኙ የተፈናቀሉ ወገኖቻችን መንግስት በአስቸኳይ መፍትሄ ይስጠን ሲሉ ተማጽነዋል። ስለሆነም አስቸኳይ እርዳታ እንዲያገኙ ሁሉም ድምጽ በመሆን እገዛ እንዲያደርግላቸው ስንል እንገልጻለን። አሜሪካ ለዩክሬን ተጨማሪ የ725 ሚሊዮን ዶላር ወታደራዊ እርዳታ እንደምትልክ አስታወቀች። ወታደራዊ እርዳታው ፑቲን በዩክሬን ከተሞች ላይ እየወሰዱት ያለውን የበቀል እርምጃ ተከትሎ የመጣ ነው ተብሏል። ጆ ባይደን ወደ ስልጣን ከመጡበት ጊዜ ጀምሮ አሜሪካ ለዩክሬን የ18.3 ቢሊዮን ዶላር ወታደራዊ ድጋፍ አድርጋለች። አሜሪካ ለዩክሬን ተጨማሪ 725 ሚሊዮን ዶላር ወታደራዊ እርዳታ እንደምትልክ የአሜሪካ የውጭ ጉዳይ ሚኒስትር እና ፔንታጎን አስታወቁ። እርዳታው የመጣው በሩሲያ በዩክሬን በሰላማዊ ሰዎች ላይ ባደረሰችው አሰቃቂ ሚሳኤል ጥቃት ምክንያት እና በሩሲያ ኃይሎች የሚፈጸሙ የጭካኔ ድርጊት የሚያሳይ ማስረጃ ነው ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። እርዳታው ለሂማርስ ሮኬት ሲስተም የሚሆኑ ተጨማሪ ጥይቶች፣ ጸረ ታንክ የጦር መሳሪያዎች፣ ሃርምስ በመባል የሚታወቁ ጸረ ጨረር ሚሳኤሎች፣ ተሽከርካሪዎች እና የሕክምና አቅርቦቶች እንደሚያካትት የገለጸው ደግሞ የአሜሪካ መከላከያ ሚኒስትር ነው። ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡበት ጊዜ ጀምሮ አሜሪካ ለዩክሬን የሰጠችው አጠቃላይ ወታደራዊ እርዳታ ወደ 18.3 ቢሊዮን ዶላር መድረሱም ነው የውጭ ጉዳይ ሚኒስትሩ ብሊንከን ያስታወቁት። ዩክሬናውያን ነጻነታቸውን በሚያስገርም ጀግንነትና ወሰን በሌለው ቁርጠኝነት እስኪያረጋግጡ ድረስ ከጎናቸው መሆናችን እንቀጥላለን ብለዋል ብሊንከን። ፕሬዚዳንት ጆ ባይደን አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥ ከአንድ ወር በፊት ነሐሴ 24 በዩክሬናውያን የነጻነት ቀን መናገራቸው አይዘነጋም። የጆ ባይደን ንግግር ዩክሬናውያን ከሩሲያ ጋር እያደረጉት ባለው ጦርነት አሜሪካ የዩክሬን ትግልን ለመርዳት ያላትን ቁርጠኝነት እየቀጠለ ለመሆኑ ማረጋገጫ እንደሆነም ነበር ኤኤፍፒ የዘገበው። የተሰጠው ድጋፍ ዩክሬን በአየር መከላከያ እንዲሁም የመድፍ ስርዓቶችና ጥይቶች እንድታጎለብት ብሎም ከረጅም ርቀት ጥቃቶች ራሷን መከላከል እንደምትችል ለማረጋገጥ የሚያስችል መሆኑን የፕሬዝዳንቱ መግለጫ አመላክቷል። ድጋፉ አሜሪካ በተናጠል በጦርነቱ ውስጥ ላለችው ለዩክሬን ካደረገችው ድጋፍ ትልቁ ነው የተባለለትም ነበር። በኮንግረስ ይሁንታ ባገኘውና በአገሪቱ መካከል በሚደረገው የሁለትዮሽ ወታደራዊ ትብብር መሰረት አሜሪካ እያደረገች ያለችው ወታደራዊ እርዳታ የአሜሪካ ኮንግረስ በግንቦት ወር ያጸደቀው የ40 ቢሊዮን ዶላር ድጋፍ አካል እንደሆነም ነው የሚገለጸው። ጆ ባይደን አሜሪካ ለውጊያው ወደ ዩክሬን የምትልከው ወታደር እንደማይኖር፣ ነገር ግን አስፈላጊው ድጋፍ እንደሚደረግ ሲገልጹ መቆየታቸው ይታወሳል። የመጀመሪያዎቹ የሩሲያ ወታደሮች ለጋራ ወታደራዊ ኃይል ቤላሩስ ገቡ። የጋራ ወታደራዊ ተልዕኮ ድንበርን ለማጠናከር ብቻ ነው ተብሏል። የዩክሬን ፕሬዝዳንት ዘለንስኪ ሩሲያ ቤላሩስን በቀጥታ ወደዚህ ጦርነት ለመሳብ እየሞከረች ነው ብለዋል። ከቤላሩስ ወታደሮች ጋር አዲስ የተቀናጀ ጦር ኃይል ይፈጥራሉ የተባሉ የመጀመሪያዎቹ የሩሲያ ወታደሮች ቤላሩስ መግባታቸውን የሚንስክ የመከላከያ ሚኒስትር አስታወቀ። የጋራ ወታደራዊ ኃይል ተልዕኮ ድንበርን ለማጠናከር ብቻ ነው እንደሆነም ነው የገለጸው። ወታደሮቹ ቤላሩስ ሲደርሱ ባህላዊ አልባሳት ለብሰው ዳቦና ጨው የሚያቀርቡ ሴቶች አቀባበል ሲያደርጉላቸው ነው በሚኒስትሩ በኩል የተለቀቀው ምስሎች የሚያሳዩት። የፑቲን የቅርብ ወዳጅ የቤላሩስ ፕሬዝዳንት አሌክሳንደር ሉካሸንኮ ዩክሬን በእኛ ላይ ጥቃት ለመሰንዘር እየተዘጋጀች ነው ሲሉ ከቀናት በፊት መናገራቸው አይዘነጋም። በተጨማሪም ሉካሸንኮ ፖላንድን፣ ሊቱዌኒያንና ዩክሬንን የቤላሩስ አክራሪዎችን የሽብር ጥቃቶችን ለመፈጸም እና በአገሪቱ ውስጥ ወታደራዊ ጥቃት ለማደራጀት የሚያስችል ስልጠና እየሰጡ ነው ሲሉም ከሰዋል። ሉካሸንኮ ከሀገሪቱ የደህንነት ባለስልጣናት ጋር ባደረጉት ስብሰባ ዛሬ ዩክሬን እየተወያየች ብቻ ሳይሆን በቤላሩስ ግዛቶች ላይ ጥቃት ለማድረስ እቅድ እንዳላት አስቀድሜ ተናግሬያለሁ ማለታቸውም ነው ቤልታ የተሰኘው የመንግስት ዜና ወኪል የዘገበው። የሩሲያ ፌዴሬሽንና የቤላሩስ ሪፐብሊክ ጥምር ጦር ለማሰማራት ከስምምነት መድረሳቸውን ተናግረው ነበር። እናም የአሁኑ የቤላሩስና የሩሲያ የጋራ ወታደራዊ ኃይል በዩክሬን ያለው ሁኔታ ይበልጥ እንዳያባብሰው ተሰግቷል ሲል ኤኤፍፒ ዘግቧል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በቡድን 7 ጉባኤ ላይ ባሰሙት ንግግር ሩሲያ ቤላሩስን በቀጥታ ወደዚህ ጦርነት ለመሳብ እየሞከረች ነው ሲሉ ተደምጠዋል። በዩክሬን ቤላሩስ ድንበር ላይ የዓለም አቀፍ ታዛቢዎች ተልዕኮ እንዲደረግም ጠይቀዋል። ፕሬዝዳንቱ የቀድሞ የሶቪየት ህብረት አባል ሀገር የነበረችው ቤላሩስ ከዩክሬን ጋር ባለው ጦርነት ከሩሲያ ጎን ከቆሙት ሀገራት መካከል ብቸኛዋ ናት። ከቤላሩስ ውጭ ሁሉም የቀድሞቹ የሶቪየት ህብረት አባል ሀገራት ከሩሲያ በተቃራኒ ወይም ከምዕራባውያን ጎን ተሰልፈው የተለያዩ እርምጃዎችን የወሰዱ ሲሆን የምዕራባውያን ማዕቀብ በማስፈጸም ላይ መሆናቸው ይታወቃል። ፕሬዝዳንት ሉካሼንኮ ሞስኮ በዩክሬን ወታደራዊ ዘመቻ ከመጀመሯ በፊት በነበሩት ወራት ውስጥ በወታደራዊ ልምምድ ሰበብ የሩሲያ ወታደሮችን ወደ ቤላሩስ እንዲገቡ የፈቀዱ መሪ ናቸው። ከጦርነቱ በኋላም ቢሆን በሩሲያ ላይ የሚቃጣ የትኛውም ጥቃት ቤላሩስ እንደምትመክት፣ እንደምትከላከል በአደባባይ በመናገር ለፑቲን ያላቸውን አጋርነት ያረጋገጡባቸው በርካታ አጋጣሚዎች ይታወሳሉ። የኢትዮጵያ መንግስት በባርቲን ግዛት በተከሰተ ፍንዳታ በደረሰው ጉዳት የተሰማውን ጥልቅ ሐዘን ገለጸ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ትናንት በቱርክ ባርቲን ግዛት በከሰል ማዕድን ማውጫ ቦታ ላይ በተከሰተ ፍንዳታ ምክንያት በደረሰው ጉዳት የተሰማውን ጥልቅ ሐዘን ገለጸ። የኢትዮጵያ መንግስት በአደጋው ምክንያት ለደረሰው ጉዳት ለቱርክ ሕዝብና መንግስት የተሰማውን ጥልቅ ሐዘን ገልጾ በአደጋው ወዳጅ ዘመዶቻቸውን ላጡ ቤተሰቦቻቸው መጽናናትን ተመኝቷል። በተከሰተው አደጋ እስካሁን የ41 ሰዎች ሕይወት ሲያልፍ በ11 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። ካለፈው ይልቅ የሚመጣው ይከብዳል። ዛሬ ተኝተህ የምታላግጥ እናቴ ጓዳ ገብቼ አመልጣለሁ ብለህ ከሆነ አታስበው። በሺዎች የሚቆጠር የኦህዴድ ኦነግ ሰራዊት ምርቃት ልብ አድርጉ። ይህ ሰራዊት ኦሮሚያ በሚባለው ክልል 43 ዙር ከሰለጠነው በመቶ ሺህ ከሚቆጠረው ልዩ ኃይል ውጭ ነው። ጣና ፎረም በባህር ዳር እየተካሄደ ነው። ጠቅላይ ሚኒስትር አብይ አህመድ፣ የሶማሊያው አቻቸው ሐምዛ አብዲና የሱዳን ወታደራዊ መሪ ሌተናል ጀነራል አብዱል ፋታህ አልቡርሃን የሚሳተፉበት የጣና ፎረም በባህር ዳር ተጀምሯል። ይህ ፎረም አፍሪካውያን መሪዎች እና ባለድርሻ አካላት በአህጉራዊ የሰላምና ደህንነት ጉዳዮች ላይ በማወያየት ዘላቂ መፍትሄዎችን ለመቀየስ ያለመ ነው። የዘንድሮ የጣና ፎረም መሪ ቃል የደህንነት ስጋቶችን ማስተዳደር፣ የምንፈልጋት አፍሪካን ለመገንባት አቅምን ማጠናከር የሚል ሲሆን፣ ዛሬ በባህር ዳር ተገኝተው ውይይቱን የከፈቱት ጠቅላይ ሚኒስትር አብይ አህመድ በየዓመቱ እየተሰበሰብን ከቃል ያለፈ ስራ መስራት ያስፈልጋል፣ ጠንካራ እቅድ ማቀድና ለአፍሪካ ችግሮች እውነተኛ መፍትሄ ማምጣት ቀዳሚ ተግባር ሊሆን ይገባል ብለዋል። የአፍሪካውያን ደህንነት መጠበቅና መገንባት ማለት ከቃል ያለፈ መሆን አለበት። ለአፍሪካ ማቀድ፣ የአፍሪካን ችግሮች በአፍሪካውያን መፍታት ማስቻል ያስፈልጋል ሲሉ ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ለአፍሪካ እድገት እንደ ችግር ከሚጠቀሱ ነገሮች መካከል ሶስት ነጥቦችን አንስተዋል። የመጠጥ ውሃ ችግር፣ የኤሌክትሪክ ኃይል እጦትና ዘመናዊ የመረጃ አያያዝ አለመኖር በሚል አስቀምጠዋቸዋል። ትኩረት የሚሹ ሶስት ነገሮች ማንሳት እፈልጋለሁ። የንጹህ መጠጥ ውሃ ችግር፣ የኤሌክትሪክ ኃይል እጦትና የመረጃ አያያዝ ድክመት በአፍሪካ ጎልተው ይታያሉ። እነዚህን መወገድ አለባቸው ብለዋል። የዩጋንዳው ምክትል ፕሬዝዳንት ጄሲካ አሉፖ በበኩላቸው ለአፍሪካ አለመረጋጋት ያለ ምርጫ ወደ ስልጣን የሚደረገው ሂደት አንዱ ነው ብለዋል። ባለፉት 8 ወራት ብቻ በአፍሪካ ከስድስት በላይ መፈንቅለ መንግስት መደረጋቸውንም አስታውሰዋል። የአፍሪካ ተረካቢ የሆነው ወጣትም ከስሜታዊነት በመላቀቅ ነገሮችን በተረጋጋ ሁኔታ ማጤን እንዳለበት አሳስበዋል። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ የመክፈቻ ንግግር ካደረጉ መሪዎች አንዱ ሲሆኑ መንግስታቸው በአልሸባብ ተዋጊ ኃይሎች ላይ ከፍተኛ ድል እየተቀናጀ እንደሆነና በርካታ የገጠርና የከተማ አካባቢዎችን ነጻ አውጥቻለሁ ብሏል። ውይይቱ ዛሬና ነገ ቀጥሎ የሚውል ሲሆን በስልጣን ላይ ካሉ መሪዎች መካከል የኢትዮጵያ ጠቅላይ ሚኒስትር፣ የሱዳንና የሶማሌ ፕሬዝዳንቶች፣ የዩጋንዳ ምክትል ፕሬዝዳንት ተገኝተዋል። ትናንት በነበረው ውይይት የቀድሞ የዛምቢያ ፕሬዝዳንት ኬኔት ካውንዳ የሚዘክር ውይይት በልጅ ልጃቸው በዶክተር ማንዳውላ ካውንዳ በዶክተር ሸዋ ቀርቦ ውይይት ተካሂዶበታል። ይህ በኢትዮጵያ ሰላም እና ደህንነት ጥናት ተቋም ድጋፍ የሚደረግለት የ2015 የጣና ፎረም ውይይት 250 ከተለያዩ የአፍሪካ የሌሎች ሀገሮች የተገኙ ተሳታፊዎች ተገኝተውበታል። ጣና ፎረም የተመሰረተው እንደ አውሮፓውያን አቆጣጠር በ2012 ዓመተ ምህረት ነው። ትህነግ ለዓለም ሸክም መሆኑን ጌታቸው ረዳ አምኗል። መቀሌ ድረስ ሄደው የድርድር ጉዳይ የሚያመቻቹ የዓለም አቀፍ ተቋማት የኢትዮጵያ መንግስት ትህነግ ጋር ያለውን ጦርነት በ2 ሳምንት ቢጨርሰው ደስተኛ እንደሚሆኑ ጌታቸው ረዳ ተናግሯል። ካደላቸው ትህነግ ቢጠፋ ካልሆነ ቢዳከም ስራችን ያቃልላል ብለው የሚያምኑ እንዳሉም ጌታቸው ረዳ አምኗል። ጌታቸው ይህን መግለጫ ሲሰጥ ስልችት ብሎት ነው። ከሱ በላይ ግን ዓለም አቀፍ ማህበረሰብ በትህነግ እብሪት ስልችት ብሎት ትህነግ በደንብ ተገርፎ ተዳክሞ እብሪቱ በተነፈሰና እኛም ድካማችን በቀለለ ብሎ እንደሚያምን ጌታቸው ረዳ ከሚናገረው መረዳት ይቻላል። ባጭሩ ጌታቸው የሚለን ትህነግ ለኢትዮጵያ ብቻ ሳይሆን ለዓለም ሸክም ሆኗል ነው።
ኦፌኮ በቅርቡ የተካለለው የኦሮሚያ ክልልና የአዲስ አበባ ከተማ ወሰን የኦሮሞን ሕዝብ ጥቅም አያከብርም በማለት እንደማይቀበለው ባወጣው መግለጫ አስታውቋል። የአሁኑ ወሰን ላለፉት በርካታ ዓመታት ለተካሄደው ህገወጥ የከተማዋ መስፋፋት እውቅና የሰጠ ነው ያለው ኦፌኮ ውሳኔው ተፈጻሚ እንዳይሆን ጠይቋል። ኦፌኮ የከተማው መስፋፋት በኦሮሞ ሕዝብ ላይ አስከትሏል ያለውን ጉዳት ዘርዝሯል። ኦፌኮ ጨምሮም የከተማዋ ወሰን ወደ 1984 ዓ.ም እንዲመለስ፣ የኦሮሞ ሕዝብ በከተማው አስተዳደር ልዩ ውክልና እንዲያገኝ፣ ለ28 ዓመታት የኦሮሞ ሕዝብ አጣሁ ላለው ጥቅምና ካሳ ከነወለዱ እንዲከፈለው፣ አፋን ኦሮሞ በአማርኛ በተጓዳኝ የከተማዋ የስራ ቋንቋ እንዲሆን ሲል ጠይቋል።